ዛሬ ቅመሟ ከወንድሟ ጋር ፋፈሽ እያለች ነው። ግሬስ family የብዙ ሰው ጥያቄ ነበረ። I hope so ሀይሚ ያምጣልን እያሉት ነበረ። ብቻዋን ሳይሆን ከብሩክ ጋራ ነበረ እያሉት የነበረው። ዛሬ ቀበጧ ሀይሚ ከወንድሟ ጋራ እየቀወጠችው ነው ማለት ነው። ሰላም ጤና ይስጥልኝ ውድ ሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ? ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe አድርጉኝ። በእውነት እስኪ subscribe አድርጉኝ። ተው ግን ተው። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እና ዛሬ ቀበጧ ሀይሚዬ በወንድሟ ቻናል ብቅ ብላለች። I hope so በቻናሉ ይመጣሉ ብዬ አስባለሁኝ። ስላልጻፈ ያው ይመጣሉ ብዬ አስባለሁኝ። ከሱ ጋር ፋፊ ፈሽ እያለች ነው። ወንድም መከታ ነው ይባላል አይደለ? ወንድም መከታ፣ የእውነት ወንድም ያላችሁ እድለኞች ናችሁ። ተንከባክባችሁ ያዙት። ወንድም ከማንም ጋር አታወዳድሩትም፣ እህትም ከማንም ጋር አታወዳድሯትም ማለት ነው።
ምክንያቱም አንድ ስጋ ስለሆኑ ማለት ነው። በዚህ አጋጣሚ የአብርሃም ትዳር እግዚአብሔር ይመልስልን። እግዚአብሔር አምላክ ከእንደዚህ አይነት ትዳር ይጠብቀን። በእውነት እንደዚህ ውጥንቅጡ እየወጣ ትዳር ማለት ነው። ሩታዬ እህታችን እባክሽ ባልሽን ለሰው አሳልፈሽ አትስጪ። ብዙ ሊያስቀይምሽ፣ ብዙ ሊበድልሽ ይችላል። ሰው ነው ያው፣ ሰው ፍጹም አይደለም። ብዙም ጥፋቶችን አይተሽበታል፣ እኛንም አይተንበታል። ግን ደግሞ ሰው ነው። ዛሬ ያጠፋ ማለት ነገ ያጠፋል ማለት አይደለም። ሴት ልጅ ደግሞ ማስተካከል ትችላለች ባልዋን ማለት ነው። So ባልሽን ምንም ቢሆን የልጅሽ አባት ነው። ሶስተኛ ምዕራፍ ሄዳችኋል። ወደ ቤትሽ ተመለሺ። ያንቺ ክፍተት ነው እንደዚህ የሆኑት ያሉትም ሴቶቹ ማለት ነው። አይደለም እንደዚህ ክፍተት ፈጥረሽ እንዲሁም የሰው ባል እየቀሙ ነው በአደባባይ በካሜራ ማለት ነው ማጣበስ ጀምረዋል። እና የሚያስጠላና የሚደብር ነገር ነው። እና ሩታዬ እህታችን ወደ ቤትሽ ተመለሺ። ነገ ልጅሽን አባቴ ማን ነው፣ የታለ አባቴ ብሎ ይጠይቅሻል። ምን አይነት መልስ ትመልሽለታለሽ? እሱ ደግሞ ሲያድግ ወደ ሚዲያ ነው የሚገባው። So እንደዛ እንዳይሆን ከአሁኑኑ ተመለሺ። ሁሌ ልጅነት የለም። ብልጥ ነሽ፣ I know ጎበዝ ነሽ። ብዙ መስዋዕትነት የከፈልሽለት ፍቅር ነው። So ይህን ያክል የከፈልሽለትን ፍቅር ለሰው አሳልፈሽ በቀላሉ አትስጪ። ምንም ያህል ድራማ ይስሩ፣ ግን ደግሞ ትዳር ላይ ከባድ ነው። ትዳር ላይ እንደዚህ አይነት መቀለጅ በጣም ከባድ ነውና።